በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እጅግ የተወደዳችሁ የተከበራችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በብዙ ጸጋው በፍቅሩ በደግነቱ ወደ ዘላለም ክብር ያመጣችሁ ጌታችን መድኃኒታችን የአብ ልጅ ድንግል ልጅ ስለኛ በደል መስቀል ላይ በተዘረጋ ጊዜ የሞትን ዕዳ ሲከፍል ዕዳ የተከፈለለት ወገን ሕዝብ ያደረጋችሁ በደሙ የዳነ የተቀደሰ ሕዝብ የሆናችሁ ብሩካን ኦርቶዶክሳውያን ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ጌታ ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከሕያው መንፈሱ ከመንፈስ ቅዱስ ጋር የተወደደ የተመሰገነ ይሁን። እንግዲህ ይህን የምትሰሙ ቤተሰቦቻችን ስለምትሆኑ ደግሞም ስለሆናችሁ ከልብ እናመሰግናለን። ብዙ በረከት እንደምታተርፉበት እናምናለን። ቃሉ ሁላችሁን ይባርክ። ዛሬ መንፈስ ቅዱስ የሚያስተምረን በአባት ያዕቆብ ሕይወት ውስጥ ነው። ያዕቆብ በዘፍጥረት መጽሐፍ ምዕራፍ 28 ቁጥር 17 ላይ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ የሰማይ ደጅ ነው አለ። እንግዲህ ይህንን ቃል እንዲናገር ያደረገው ከቤቱ ከእናቱ ቤት ወንድሙ ኤሳው እንዳይገድለው ቶሎ ብለው ይስሐቅና ርብቃ ወደ አጎቱ ወደ ላባ በሰደዱት ጊዜ መንገድ ላይ ተኝቶ በተመለከተው ትልቅ ራእይ ምክንያት ነው። ያዕቆብ ራእዩን ሲመለከት አብሮ የእግዚአብሔርን ድምፅም ጭምር ተቀብሏል። ህልሙ ቅዠት ብቻ እንዳልሆነ አምላካዊ ድምፅ እንደሆነም ገብቶታል። ከምድር እስከ ሰማይ የተዘረጋ በደረጃ የተሞላ መሰላል መሳይ ህልም ነው ያየው። በዛ ላይ መላእክት ሲወጡና ሲወርዱ፣ እንደዚሁ ደግሞ እግዚአብሔር በዚህ መሰላል ተቀምጦ አየ። በዛ ራእይ ውስጥ ደግሞ የተስፋ ቃልም አዳመጠ። ያ የተስፋ ቃል እግዚአብሔር ለዚህ ለያዕቆብ ፍቅሩን የተናገረበት ቃል ነው። በጣም አስገራሚ የሆነ የተስፋ ቃል ነው የተናገረው። ቁጥር 13 ላይ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ፣ ይህችን አንተ የተኛባትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብ፣ እስከ ደቡብ፣ እስከ ምስራቅ፣ እስከ ሰሜን፣ እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድባት መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና የሚል ድንቅ የተስፋ ቃል ከእግዚአብሔር አፍ የሰማበት ራእይ ነው። ያዕቆብ እስከዛ ጊዜ ድረስ እግዚአብሔር ከእሱ ጋር ሳይሆን ሰማይ ላይ እንዳለ ነው የሚያምነው። ያዕቆብ እስከዛ ሰዓት ድረስ እግዚአብሔር በይስሐቅ መሠዊያ አጠገብ፣ በአባቱ መሠዊያ አጠገብ የሚመለክ እንጂ መንገድ የሚከተል እንደሆነ አያውቅም። እና ያስደነገጠውም ያስበረገገውም እና በቦታው ጉዳይ የመደነቁም ለዚህ ነው። ይሄ ቦታ እንዴት ያስፈራ ያለው የእግዚአብሔርን ራእይ ድምፅ የሰማበት፣ የእግዚአብሔርን መገኘት ያገኘበት፣ እሱን እንደ ጥላ ሲከተለው መመልከቱ እጅግ አስገርሞታልም አስደንግጦታልም። በእውኑ እግዚአብሔር በዚህ ቦታ እንዳለ አላወቅኩም ነበር አለ። ግን በእውነት እግዚአብሔር በቦታ የሚወሰን አምላክ አይደለም። እግዚአብሔር በሰው ልጆች መንገድ ሁሉ የሚሄድ አምላክ ነው። ጌታ ሁሉን የሚከተል እንደ ጥላ አምላክ ነው። ጥላ እንኳን ቀን ሲሸሽ ማታ ሲመጣ ይጠፋል። ነገር ግን ማታም ሆኖ የሚከተል አምላክ መሆኑን የተመለከትንበት ቦታ ነው። ተኝቶ የነበረው በማታ በሌሊት ነው። ሌሊታችን ላይ እንኳን አጠገባችን እሱ እንዳለ፣ በሕይወታችን ማታ እንኳ ጥላችን እንኳን ሲጠፋ የማይጠፋ የሕይወት ጥላ እሱ እንዳለ የሚያሳይ የሚያስተምር ቦታ ነው። እንግዲህ ብዙዎቻችን እንደ ያዕቆብ እግዚአብሔርን ወይ ሰማይ ላይ አድርገነዋል፣ ወይም ቤተክርስቲያን ውስጥ አድርገነዋል፣ ወይም የተወሰኑ መንፈሳዊ ሰዎች ቤትና ሕይወት አጠገብ ያለ አድርገነው እንረዳለን። ይህን እንደዚህ ብለን መረዳታችን ደግሞ ብቻችን እንደሆን እንዲሰማን፣ ጠላት ደግሞ በውስጣችን ድምፅ እንዲያገባና እንድንጨነቅ፣ እንድንፈራ፣ ነገ የሚታለፍ እንዳይመስለን፣ ሕይወታችን ከባድ ሆኖ የሚቀርብ ይመስለን፣ የገጠሙን ችግሮች ሁሉ የማይፈቱ የማይታለፉ የሚመስለን ብቻችንን ነን ብለን ስለምናምን ነው። ብቻዬን ነኝ፣ ብቸኝነት ያጠቃኛል፣ የሚረዳኝ የለም፣ ሰው የለኝም የሚሉ ቃላትን ሰው የሚጠቀመው ለምን ይመስላችኋል? እግዚአብሔር ልጆች፣ እግዚአብሔር አጠገቤ አይደለም ብሎ ከማመን የተነሳ ከውስጥ እምነቱ ከልቡ የውስጠኛው ክፍል ብቸኝነት የሚወጡ ድምፆች ናቸው እነዚህ። እንግዲህ ሰው እንደዚህ የሚሰማው የሚሆነው ለምንድን ነው? አንዲት ክርስቲያን ሴት ወይም አንድ ክርስቲያን ወንድ ብቻዬን ነኝ፣ አጠገቤ ሰው የለም፣ የሚረዳኝ የለም እንዲል ያደረገው ለምንድን ነው? ለምን ሰው ፈለገ ብትሉ ረዳት እንደሌለው ስለሚሰማው ነው። ሰው ያለ ረዳት መኖር አይችልም። ሰው ብልህ ነው፣ ዘላለማዊ ነው፣ በእግዚአብሔር ምሳሌ የተፈጠረ ነው። ግን ያለ ረዳት ግን ሊኖር አይችልም። የእግዚአብሔር ምሳሌ አይደል? እግዚአብሔር እንኳ አብ፣ ወልድ፣ መንፈስ ቅዱስ አሃዱ አምላክ ነው። አንድ አምላክ ነው። ሰውም ብቻውን ሊቆም አይችልም። ሰው ከሁለትና ከሶስት ሰዎች ጋር መሆን ይፈልጋል። ስለዚህም በውስጡ የእግዚአብሔር መገኘት ካልተሰማው፣ አጠገቡ እግዚአብሔር እየሰራ እንደሆነ ካልተረዳ፣ በውጭ ሰዎችን ወደ መፈለግ ልቡ ይመለሳል። ያን ጊዜ ሰውን በፈለገው ልክ ካላገኝ ሲል አሁን የምንላቸውን አይነት የሚያሳዝኑና የሚያስተክዙ ድምፆችን ያወጣል። ብቸኛ ነኝ። ብዙ ሙዚቃዎች በዚህ ርዕስ ተሰርተዋል። ብዙ መዝሙሮች በዚህ ርዕስ ተሰርተዋል። ብዙ ንግግሮች በዚህ ርዕስ በየቀኑ ይነገራሉ። ነገር ግን ሰው ብቸኛ ነው ወይ? ያዕቆብን የመሰለ ብቸኛ ነበር ወይ? እስቲ ንገሩኝ። ከእናት ከአባቱ ቤት የወጣ የሀብታም ልጅ ነው ያዕቆብ። አባቱ በዘራ ጊዜ 100 እጥፍ የሚያጭድ አባት ነው ያለው ያዕቆብ። እናቱም እንዲሁ የከበረች ከሶሪያ የመጣች የከበረ ቤተሰብ ልጅ ናት። ነገር ግን አባቱ በሰጠው በረከት ምክንያት ወንድሙ ሊገለው እንደፈለገ ቤቱ ሳይቀር የእናት አባቱ ቤት ሳይቀር መቃብር ቤት እንጂ ቤት ሊሆነው እንዳልቻለ ተመልከቱ። የሚወዳት እናቱን ሽማግሌ አባቱን ትቶ አባቱ እንኳን ሞቶ ሳይቀብረው ተነስቶ ወደ ሶሪያ እየኮበለለ ያለ ሰው ነው። ከቤት ወጥቶ የማያውቅ ከምስር ወጥ ያለፈ ሙያ የማይችል ሰው ተነስቶ ወደ ሩቅ ሀገር ሀገር አቋርጦ ተነስቶ ሲሄድ እንዴት አይነት ከባድ ብቸኝነት እንደሚሰማው መገመት አያስቸግርም። እግዚአብሔር ልጆች፣ ብቻውን ገና ፊት ለፊቱ የሚጠብቀውን ዓለም አያውቅም። የሚሄድበትን አጎቱን አያውቀውም። የዛን ሀገር ሰዎች ባህሉን፣ ቋንቋውን አያውቅም። እጅግ እንግዳ በሆነ ግራ በሚያጋባ በሚያስፈራና በቀላሉ በሚያስደነግጥ ሁኔታ ውስጥ ነበረ የነበረው። ያዕቆብም ፈራ ደነገጠም ተነሳም የሚለው ድንጉጥ ለመሆን ቅርብ ነው ሁኔታው። በቃ ለሁሉም ነገር ድንጉጥ ነው። ለሚያየው ህልም ይደነግጣል፣ ለሚሰማው ድምፅ ይደነግጣል። በመንገዱ ሁሉ በዚህ ሁኔታ ውስጥ እያለ ነው እግዚአብሔር አጠገቡ እንደነበረ የተናገረው። እና ያዕቆብ የተገረመው ውስጡ ካለው እምነት ጋር የእግዚአብሔር መገኘት ስላልገጠመ ነው። እሱ እግዚአብሔርን ሩቅ አምላክ አለ ብሎ ያምናል፣ ባራኪ ነው ብሎ ያምናል። ግን ሩቅ አድርጎት ነው የሚያስበው። በጣም በጣም ሩቅ አምላክ አድርጎ ነው የሚያስበው። የሚገርማችሁ የሚናገረው የተስፋ ቃል እንኳን ለሱ እንደሚገባ አልቆጠረም። ቅድም የሰማችሁትን የተስፋ ቃል እግዚአብሔር እንደሚያበዛው እስከ ምዕራብ፣ እስከ ሰሜን፣ እስከ ደቡብ፣ እስከ ምስራቅ እንደሚያሰፋው ይህን ምድር እንደሚያወርሰው ነግሮት ለእሱ አልመሰለውም። እውነት ለመናገር እንደዛ እንደተሰማው የምታውቁት ከእንቅልፉ ከተነሳ በኋላ የተሳለው ስለት ነው። ወደ ሀገሬ ብትመልሰኝ፣ እንጀራ ብትሰጠኝ፣ ልብስ ብትሰጠኝ፣ ለአባቴ ሀገር ተመልሼ ብመጣ ብሎ ስለተሳለ አንድ አስረኛ ከፍላለሁ ብሎ የጠየቀው ጥያቄ እንጀራና ምግብና ልብስ ነው። ይህ እኮ ለሰው ልጅ መሰረታዊ የሆነ ፍላጎት ነው። ማንም ሰው የሆነ ከሰራ የሚያገኘው ነው። ከላይ ግን እግዚአብሔር የተናገረው ግን ስለ ዘላለም በረከት ነው። በሱ ዘር አሕዛብ ስለሚባረኩት በረከት ነው። እሱ የሚናገረውና እግዚአብሔር የሚናገረው ያልገጠመው እግዚአብሔር የሚናገረው የተስፋ ቃል ለእኔ ይገባል ብሎም ስለማያምን ነው። አንድ ነገር አበክራችሁ እንድትሰሙኝ እፈልጋለሁ ክርስቲያኖች ሆይ፣ ትህትና እጅግ አስፈላጊ ነገር ነው። ራስን ዝቅ ማድረግ ከፍ ከፍ ያደርጋል። ራስን ዝቅ ማድረግና ትህትና ግን እግዚአብሔርን ያለ መስማት እልከኝነት ግን አይደለም። እግዚአብሔር ይሄ ላንተ ይገባል ሲለን በፍጹም አይገባም ብለን መከላከል አይገባም።
ካለ አሜን ማለት ነው። ለዚህ ምሳሌና አብነት የምናረጋት የጌታችንን እናት የሁላችንን እናት እመቤታችን ቅድስት ድንግል ማርያምን ነው። ሰላምታውን በሰማች ጊዜ መልአኩ ቅዱስ ገብርኤልን ይሄ እንዴት አይነት ሰላምታ ነው ብላ ጠይቃለች። ለእኔ ይሆናሉ ይሄ ሰላምታ? ይገባሉ ይሄ ሰላምታ? እኔ ማንኝና ነው ደስ ጸጋን የተመላሽ የምባለው ብላ ጠይቃለች። ፈርታም አለች። በሰላምታው ደንግጣለች። መልአኩ መልሶ ግን እንዳትፈራ ነገራት አይደል? መልአኩም እንዲህ አላት፣ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻል። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ የእግዚአብሔር ልጅ ይባላል። ልዑል እግዚአብሔርም የአባቱ የዳዊትን ዙፋን ይሰጠዋል፣ በያዕቆብ ወገን ለዘላለም ይነግሣል፣ ለመንግስቱ ፍጻሜ የለውም አላት። ከዛ በኋላ የለም የለም አላለች። ሁለተኛውን ጥያቄ ጠየቀችው። ይሄ እንዴት ይሆናል? እኔ ወንድ አላውቅም አለችው። መንፈስ ቅዱስ እንደሚሰራው ሲነግራት እንደ ቃልህ ይሆንልኝ አለችው። አይገባኝም፣ ግን እግዚአብሔር ካለ አሜን እቀበላለሁ። ያዕቆብ እንደ ቃልህ ይሁንልኝ ብሎ ከማለት ይልቅ ወደ ራሱ ጠባብ ሐሳብ ነው የተመለሰው። ከእንቅልፉ ከተነሳ በኋላ እግዚአብሔር ለእሱ የሚያደርግለትን ነገር አይደለም የሚያስበው፣ እሱ ለእግዚአብሔር ስለሚያደርግለት ነገር መጨነቅ ጀመረ። ወደ ራሱ ነው የገባው። እንደገና ደግሞ የተሳለው ስለት፣ የጠየቀው ጥያቄ ምግብ ብትሰጠኝ፣ ልብስ ብትሰጠኝ፣ ወደ ሀገሬ ብትመልሰኝ፣ ስለ አንድ ግለሰብ ስለ ራሱ ነው የሚጸልየው። እግዚአብሔር ግን ያዕቆብን ሕዝብ አድርጎ ነው ያየው። ትልቅ ሕዝብ አድርጎ ነው ያየው። ትልቅ ወገን አድርጎ ነው ያየው። እና የተገመተልንን የተሰጠንን እግዚአብሔር ያስቀመጠልንን ክብር ልክ መቀበል መቻል ያስፈልጋል። ይሄ ድምፅ ለእናንተም ነው። ዛሬ ሁላችንም እግዚአብሔር ልጆች ተብለን እንጠራ ዘንድ አብ እንዲህ ያለው ፍቅር ሰጥቶናል። በከበረ ሞቱ የዘላለም ወራሾች አድርጎናል። እስከ ዓለም ፍጻሜ ከእኛ ጋር ለመሆን ቃል ገብቷል። አባት እናት እንደሌለው ልጅም እንደማይተወን ነግሮናል። እንደሚመጣና እንደሚወስደን ነግሮናል። ደግሞም እንደሚያየን ነግሮናል። እነዚህን ሁሉ የተስፋ ቃላት ወንጌል ላይ ልንተዋቸው፣ ሕይወታችን ውስጥ ልንረሳቸው አይገቡም። እግዚአብሔር ከእኔ ጋር መሆኑ ይገርመኛል፣ ይደንቀኛል ብለን ስንደነቅ የምንውለው ስንዘምር የምንውለው ለምን መሰላችሁ? ስለማናምን እኮ ነው። የእግዚአብሔር ታምር የሚያስገርመን እኮ ታምር ሰሪ ስለማይመስለን እኮ ነው። ማዳኑ እጅግ የሚገርመን በማዳኑ ልክ ስላላመን ነው። እና ይሄ አስገራሚ ነገር ነው። ይሄ ቦታ በእውነትም በዚህ ቦታ እግዚአብሔር አለ አለ። እግዚአብሔር ግን የነበረው ቤተል አልነበረም። እግዚአብሔር የነበረው ያዕቆብ አጠገብ ነበረ። ይኸውላችሁ ለዚህ ምስክር እንዲሆን ያዕቆብ ባቆመው ሐውልት ላይ ቤተ መቅደስ አልተሰራም። የኢየሩሳሌም ቤተ መቅደስ በእግዚአብሔር ፕላን የተሰራው ይስሐቅ ሊሰዋ በነበረበት ተራራ ላይ በሞሪያ ወይም በጽዮን ተራራ ላይ በዛ ስፍራ ነው። አብርሃም ባየው ቦታ እንጂ የተሰራው ያዕቆብ ባየው ቦታ አልተሰራም ቤተ መቅደስ። ያዕቆብ እግዚአብሔርና መገኘቱን ከቦታው ጋር ያገናኘው ልክ ግን አልነበረም። ከሱ ጋር ነበረ እግዚአብሔር። ዱካውን የሚከተል ነበር እግዚአብሔር። እግዚአብሔር ሰማይ ላይ ነው፣ ሁላችንም እናምናለን። አባታችን ሆይ በሰማያት የምትኖር ብለን እናመሰግነዋለን። እግዚአብሔር ቤተ መቅደስ ውስጥ አለ፣ እናምናለን። ለእግዚአብሔር ክብር የአምልኮ ክብር እንሰጣለን። ጫማችንን አውልቀን ወደ መቅደስ እንገባለን። ሰግደን ወድቀን እንገዛለታለን። እግዚአብሔር ግን በእያንዳንዳችን እግር አጠገብ እንዳለ ግን መርሳት የለባችሁ። ኢየሱስ ክርስቶስ እግራችንን እንደሚከተል መርሳት የለባችሁ። እናንተ የራቁቱ የሞቱ የውርደቱ የግርፋቱ ውጤት መሆናችሁን መርሳት የለባችሁ። እንኳን እግዚአብሔር እኛ እንኳን በልጆቻችን አይኖቻችን በልጆቻችን ላይ ነው የሚውሉት። የት እንዳሉ እንዴት እንደሆኑ እያንዳንዱ ዝርዝር መረጃ አለን። እንኳን እግዚአብሔር እኛ እንኳን ልጆቻችን እንከታተላለን። እንኳን ኢየሱስ ክርስቶስ ለሕዝብ ኃጢአት የሞተ ለኃጢአት ተንጠልጥሎ የሞተው ጌታ ደግ ጌታ ቀርቶ ሰው እንኳ ለልጆቹ እግዚአብሔር አጠገባችን እንዳለ ማወቅ አለብን። መደነቅ የለብንም። መደነቅ የለብንም። እውነት ነው። ያ አጠገብሽ ነው። መኪና ስትነጂ፣ ሱቅ ስትሄጂ፣ ስራ ስትሄጂ፣ ትምህርት ቤት ስትሄጂ፣ ከልጆችሽ ጋር እግዚአብሔር አብሮ ነው። ወንድሜ ከስራ፣ ከልፋት፣ ከጥረት፣ ከመንገድ፣ ከሰልፍ አጠገብ እግዚአብሔር አለ። አትገረም፣ አትገረም። ቤተ ክርስቲያን ብቻ ያለ ቤት ግን የሌለ አምላክ ያለ እንዳይመስልህ፣ ሁሌም አለ። ስለዚህ ስለ ሁለት ነገር ነው ይሄን ማሰብ ያለብን። አንደኛ እንድንፈራው፣ ያዕቆብም ፈራ ይላል። መፍራቱን በጣም ማድነቅ አለብን። እግዚአብሔር የሚወደድ የሚፈቀር፣ ልብ እስኪጠፋ የሚፈቀር ደግሞ የሚፈራ አምላክ ነው። እንድንፈራው ነው ይሄን ማወቅ ያለብን። እግዚአብሔር ሁሌ አጠገባችን አለ። ስለምንሰራው ስለምንናገረው እንድንጠነቀቅ ደግሞም እንድንታመንበት፣ ይጠብቀኛል፣ ይታደገኛል፣ ይባርከኛል፣ ያግዘኛል፣ ይቅር ይለኛል፣ ይቀበለኛል፣ ይወደኛል፣ ያውቀኛል፣ የልቤን ያውቃል፣ ቅርቤ ነው፣ የቅርቤ ነው እንድንልም ጭምር እግዚአብሔር አጠገባችን መሆኑን ማወቅ አለብን። ይሄ ትልቅ ትምህርት ነው። መንፈስ ቅዱስ ያስተማረን። ብዙ እንደተማራችሁበት ተስፋ አለኝ። Comment አድርጉ። ምን ተማራችሁ? እግዚአብሔር ምን አላችሁ? ጻፉ። Comment ሳታደርጉ አትውጡ። ከቻላችሁ comment አሜን እንኳን ማለት ቀላል ነገር እንዳይመስላችሁ። ሁሌ እንደምናገረው ትምህርቱን ፊት ፊት ለፊት እንዲቀመጥ ያደርገዋል ዩቲዩብ። Like እና comment ትልቅ አገልግሎት አለው። አገልግሎቱን ከፍ ለማድረግ ሌላ ሰው ጋር እንዲደርስ ለማፈናጠር ያግዛል። እግዚአብሔር ዘራችሁን ይባርክ፣ እናንተን ይባርክ፣ ቸርነቱ ይጠብቃችሁ። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ የቅዱስ ሚካኤል ጥበቃ በረከቱ አብሮን ይሁን። ቄስ አሸናፊ ገብረ ማርያም ነኝ። ሰላም።